ዘርህ ምንድን ነው? ኦሮሞ ነህ ወይንስ አማራ ነህ ይላል። ሙስሊም ነኝ። ከምንም ነገር በላይ የምኮራበትና የምደሰትበት ትልቁ የአምላኬ ስጦታ ሙስሊም ስላደረገኝ። አሰላሙ አለይኩም
ወበረካቱ። ሰላም እንዴት ናችሁ? አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እንዴት ናችሁ? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? አንዲት ሴት ለምሳሌ ዛሬ ሰርጓ ነው፣ እናም period ላይ ናት። እናም ከባሏ ጋር ግንኙነት ማድረግ ትችላለች ወይንስ አትችልም ትላለች። አይቻልም። Period ላይ ሳለች ግንኙነት ማድረግ አይቻልም በፍጹም። ከ period ዷ ከጸዳች በኋላ ከዚያ በኋላ ነው መሆን ያለበት። ሴት ልጅ period ላይ ሳለች መገናኘት አላህ ስብሓነሁ ወተዓላ ከልክሏል። في سورة البقرة ላይ ይህን አስመልክቶ ምን አለ? ويسألونك عن المحيض قل هو أذى فاعتزلوا النساء في المحيض ولا تقربوهن حتى يطهرن فإذا تطهرن فأتوهن من حيث أمركم الله። እንደ አጠቃላይ አላህ ስብሓነሁ ወተዓላ በሀይድ ጊዜ ሴት ልጅን ከግንኙነት ራቁ፣ እርሷን ሳይሆን ራቁ ያለው ግንኙነትን ነው። ግልጽ ነው አይደለም? ልክ ስትጸዳ ከዚያ በኋላ መገናኘት እንደምትችሉ ገልጾላችኋል። እና ስለዚህ በዚያ ሰዓት ግንኙነት ማድረግ አይችልም። ነገር ግን ከግንኙነት ውጭ ሌላውን ማድረግ ይችላል። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? اصنعوا كل شيء إلا الجماع አሉ። ሚስቶቻችሁ ሀይድ ላይ ወይንም የወር አበባ ላይ በሚሆኑ ጊዜ ሁሉን ነገር አድርጉ ግንኙነትን ሲቀር አሉ። ስለዚህ መሳም ምን ማለት መተቃቀፍ፣ ሌላውን ነገር ይችላል። ግንኙነት ግን አይፈቀድም። ልክ እስክትጸዳ ድረስ መጠበቅ አለበት። ከዚያ በኋላ ማድረግ ይችላል። ከዚሁ ጋር አያይዤ ላነሳላችሁ የምወደው ነገር ሀይድ ላይ ሳለች ኒካ ማሰር ይቻላል ወይንስ አይቻልም? ኒካ ማሰር ይቻላል። ነገር ግን ግንኙነት ማድረግ የሚፈቀድለት ከሀይዱ በምትጸዳ ጊዜ ነው። ግልጽ ነው አይደለም? ሀይድ ላይ ሆና ኒካ ማሰር አይደለም የተከለከለው። የተከለከለው ምንድነው? ሀይድ ላይ ሳለች ኒካ ማውረድ መፍታት ነው። ግልጽ ነው። ሰውየው ኒካ ማውረድ በሚፈልግ ጊዜ ከሀይድ ንጹህ ሆና መሆኗን መጠበቅ አለበት። እሺ። እና ስለዚህ ግንኙነት ማድረግ አይቻልም። እንዳጠቃላይ እህታችን እሺ፣ ስትጸጂ ድረስ መጠበቅ አለበት። ሰርጉን ማሰር ትችላላችሁ። ሰላም አለይኩም ወረሕመቱላህ።
እዚህ አንድ ጥያቄ ትጠይቃለች። ከሐላል ውጭ የተወለደች ልጅ ባል ማግባት በምትፈልግ ጊዜ ወልይ ሆኖ ሊድራት የሚችለው ወይንም ኒካህ ሊያስርላት የሚችለው ማን ነው ትላለች። ነቢያችን ሰለላሁ ዐለይሂ ወሰለም ይህን በተመለከተ ግልጽ ሐዲስ አስቀምጠዋል። ምን ብለዋል? السلطان ولي لمن لا ولي له ብለዋል። መንግስት ወይንም የሀገር መሪ ወልይ ለሌላቸው ሰዎች ወልያቸው እርሱ ነው ብለዋል። በዚህ ሐዲስ መሰረት ዑለሞች እንዲህ ብለዋል። ያለ አባት የተወለደች ልጅ ባል ማግባት በምትፈልግ ጊዜ ወልይ ሆኖ ሊድራት የሚችለው ሰው የሀገሪቱ መንግስት ነው፣ ሙስሊም ከሆነ። ምክንያቱም ሙስሊም ነው ወልይ መሆን የሚችለው። ሙስሊም ካልሆነ ደግሞ በአካባቢዋ የሚገኘው ኒካህ የሚያስረው ሰው ቃዲው ሰው ራሱ ወልይ ሆኖ ሊድራት ይችላል ብለዋል። ሰላሙ አለይኩም።
ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እንዴት ናችሁ? እህታችን እዚህ ጥያቄ ትጠይቃለች። ምን ትላለች? ጠንቋይ ቤት የሚሄድ ሰው ትቶ ኢስቲግፋር ቢያደርግ አላህ ኃጢአቱን ይቅር ይለዋል ወይንስ አይለውም ትላለች። በመጀመሪያ ልናውቅ የሚገባው ነገር ጠንቋይ ቤት መሄድ በጣም ከባድ ወንጀል ነው። በተለይ ደግሞ ጠንቋይ ቤት ሂዶ ያ ጠንቋይ የተናገረውን ንግግር ያመነና የተቀበለ ሰው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዲህ ብለዋል። መን አታ ዐራፈን ለም ትቅበል ለሁ ሰላት 40 የውማ አሉ። ወደ ጠንቋይ ቤት ዘንድ የሄደ ሰው የ40 ቀን ሶላቱ ተቀባይነት የለውም አሉ። ሄዶ የጠንቋይን ንግግር ባይቀበለውም እንኳን ባያምንበትም እንኳን ማለት ነው። ግልጽ ነው አይደለም? በመሄዱ ብቻ የ40 ቀን ሶላቱ ተቀባይነት አይኖረውም። ሂዶ ተቀብሎ ያመነስ የጠንቋይ ንግግር፣ ይሄ ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም ሌላ ቦታ ላይ ምን አሉ? መን አታ ዐራፈን ፈሰደቀሁ ቢማ የቁል ፈቀድ ከፈረ ቢማ ኡንዚለ ዐላ ሙሐመድ ሰለላሁ ዐለይሂ ወሰለም አሉ። ወደ ጠንቋይ ዘንድ በመሄድ ያ ጠንቋይ የተናገረውን ንግግር ያመነና የተቀበለ ሰው በሙሐመድ ላይ በተወረደው ሃይማኖት በእስልምና ክዷል አሉ። ከእስልምና ይወጣል ሰውየው ቀጥታ። ስለዚህ ወደ ጠንቋይ ቤት ዘንድ መሄድ በጣም ከባድ ወንጀል ነው። በተለይ ሄዳችሁ ካመናችሁና ከተቀበላችሁ ከእስልምና ቀጥታ ያስወጣል። ስለዚህ ጠንቋይ ቤት መሄድ ከባድ ሐራም ነው፣ አትሄዱ። በጣም ከባድ ወንጀል ነው።
የሩቅን ከአላህ በስተቀር ማንም የሚያውቅ የለም። ጠንቋይ ፈጽሞ የሚያውቀው ነገር የለም። አምላካችን አላህ ስብሓነሁ ወተዓላ ቁርአን ላይ ምን አለ? قل لا يعلم من في السماوات والأرض الغيب إلا الله ይላል። ሙሐመድ ሆይ፣ ለሰው ልጆች እንዲህ በላቸው፣ በሰማያትና በምድር ያለን የሩቅ እውቀት ሁሉ ከአላህ በስተቀር ማንም የሚያውቅ የለም ብለህ ንገራቸው ይላል። ግልጽ ነው። ከአላህ በስተቀር ማንም አያውቅም። ወደ ጠንቋይ ቤት ዘንድ መሄድ የሩቅን ያውቃል ብሎ ከማመን ይመደባል። ይህ ደግሞ ከእስልምና ቀጥታ የሚያስወጣ የሆነ ኃጢአት ነው። ይህ ነው። ወደ ጥያቄሽ መልስ ስመጣ ሰውየው ከዚህ ተግባሩ ከተቆጠበና ተውበት ካደረገ፣ ወደ አላህ ከተመለሰ አላህ መሐሪና አዛኝ የሆነ ጌታ ነው፣ ምህረት ያደርግለታል። አምላካችን አላህ ቁርአን ላይ ምን አለ? وإني لغفار لمن تاب ይላል። ከኃጢአቱ ወደ እኔ ለተመለሰ ሰው ምህረት አድራጊ ነኝ እያለ ይገልጻል። ሌላ ቦታ ላይ ምን አለ? فمن تاب من بعد ظلمه وأصلح فإن الله يتوب عليه إن الله غفور رحيم ይላል። ነፍሱን በኃጢአት ከበደለና ካጨማለቀ በኋላ ወደ አላህ የተመለሰና ምህረትን የተማጸነ አላህ ምህረት ያደርግለታል። አላህ መሐሪና አዛኝ የሆነ ጌታ ነውና ይላል። ስለዚህ የሰውዬ ተውበት ካደረገ ወደ አላህ፣ አላህ ይቅር ይለዋል። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله وكفى وسلام على عباده الذين اصطفى، لا سيما عبده المصطفى وآله المستكملين الشرف، وبعد. የተከበራችሁ ወንድሞቼ አሰላሙ አለይኩም ወራህመቱላሂ ወበረካቱ። በመተዋወቅ እንጀምራለን። ስሜ አማር ሼክ አሚን ብሮ እባላለሁ። የድሬዳዋ ከተማ ተወላጅ ነኝ። አሁን የመዲና ዩኒቨርሲቲ ተማሪ ነኝ። በብዛት እናንተ ሙዓዝን ስለምታውቁት የኡስታዝ ሙዓዝ ነዚፍ ጓደኛ ነኝ። በኦሮምኛ አንዳንድ የዳዕዋ ስራዎችን እሰራለሁ። ፌስቡክ ላይ ከ200 ሺህ በላይ ተከታዮች አሉኝ። በአማርኛም እንድሰራ ብዙ ወንድሞቼ ኡስታዝ ሙዓዝን ጨምሮ ጥያቄ ሲያቀርቡልኝ ነበር። ግን እኔ በአማርኛ ለመስራት አልደፈርኩም። ምክንያቱም አማርኛ ለእኔ ሶስተኛ ቋንቋዬ ነው፣ ከአፋን ኦሮሞና ከአረበኛ ቀጥሎ ማለት ነው። ከዛ በኋላ አንዳንድ መሻይኾች even የፖለቲካ ሰዎችን ሳያቸው አማርኛ ላይ ያን ያህል perfection የላቸውም፣ ግን መልእክታቸውን በአማርኛ እያስተላለፉ ነው ያሉት። ስለዚህ እኔም ማስተላለፍ አለብኝ የሚል ውሳኔ ውስጥ ያደረ ማለት ነው። እንደነ ኡስታዝ ሙዓዝ ነዚፍ አማርኛን አቀላጥፌ መናገር አልችልም። ምክንያቱም አማርኛን ለማውራት ብዙ እድል አላገኘውም። 2010 ላይ አዲስ አበባ ጉለሌ ነበርኩኝ። ያን አመት ብቻ ነው አማርኛን ለማውራት እድል ያገኘሁት። ከዛ በኋላም ዩኒቨርሲቲ ሲሄድ ሀረማያ ዩኒቨርሲቲ ነው የሄድኩኝ። እንደምታውቁት ሀረማያ ዩኒቨርሲቲ በብዛት ኦሮምኛ ነው የሚወራው። ስለዚህ አማርኛ ላይ ያን ያህል perfection የለኝም። ያን እያወቃችሁ ኢንሻአላህ የማስተላልፈው መልእክት ላይ ብቻ focus አድርጎ እላለሁ። ኢንሻአላህ ከዛሬ ጀምሮ በዚህ በቲክቶክ account አንዳንድ መልእክቶችን በአማርኛ አስተላልፋለሁ። አላህ በሰማነው የምንጠቀም ያድርገን፣ ኸይሩን ይሰብስብልን እላለሁ። جزاكم الله خيرا. سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك، والحمد لله رب العالمين.
ዘርህ ምንድን ነው? ኦሮሞ ነህ ወይንስ አማራ ነህ ይላል። ሙስሊም ነኝ። ከምንም ነገር በላይ የምኮራበትና የምደሰትበት ትልቁ የአምላኬ ስጦታ ሙስሊም ስላደረገኝ። አሰላሙ አለይኩም።